እዩ ጩፋ ደግሞ የነበረው ነገር በወቅቱ ይታወቃል፣ አሁንም ይታወቃል። ቁጥር አንድ ዘይት ቸብቻቢና ሻጭ ነው። በዛ ላይ ግልጽ የሆነ የስህተት ትንቢት ይናገራል። ግልጽ የሆነ፣ ሌላን አልጠራላችሁም። በራሴው ቤተሰብ ላይ የተናገረውን ያውቃለሁ። ቪዲዮ አለ እጃችን ላይ የራሱ የተናገረው። እኔ ባለሁበት ምድር ሁሉ ያውቁታል። እዩ ጩፋ by the way እዚህና አውስትራሊያ ተጋብዞ አይመጣም።
ዘማሪት በልሴ መድረክ ላይ የገጠማት አስደንጋጭ ጉዳይ። ታዋቂዋ የኦሮምኛ ቋንቋ ዘማሪት በልሴ መድረክ ላይ እየዘመረች ባለችበት ጊዜ ባልተጠበቀ መልኩ ተንገዳግዳ ልትወድቅ ስታጣጥርና መድረኩ አጠገብ የነበሩ ግለሰቦች ሊደግፏት ሲሞክሩ የሚያሳይ አስደንጋጭ ቪዲዮ ወጥቷል። ታዲያ ዘማሪት ብልሴን መድረክ ላይ እንድትወድቅ ያደረጋት ነገር ምን ይሆን? ነቢይ እዩ ጩፋ ቁጥር አንድ ዘይት ቸብቻቢና ሻጭ ነው። በዛ ላይ ግልጽ የሆነ የስህተት ትንቢትም ይናገራል። በራሴው ቤተሰብ ላይ የደረሰው ነገርም አለ። በትንቢት ብዙ ነገር አፍርሷል። ንስሐ እንድገባ እኔ ብዙ ጊዜ ደውዬ ጠይቄዋለሁ፣ ነገር ግን አላገኘሁትም። እንደ መስቀል ወፍ በዓመት አንድ ጊዜ ነው የሚገኘው። ከተገኘም ለእናንተ አይነቱ ነው። ስለ ነቢይ እዩ ጩፋ የተሰማው ያልተጠበቀው መረጃ። አሳቾች እንዲመለሱ መጸለይ ተገቢ ሆኖ ሳለም በእውነተኛ ንስሐ የተመለሱ አለመኖራቸው ግን እውነት ነው። ሳቾች እንጂ አሳቾች በእውነተኛ ንስሐ አይመለሱም ስል እውነቴን ነው። ሙያተኞች ሆነዋል። አሁን በሌላ ወይም በቀድሞ ሙያቸው መሰማራት አይችሉም። ጌታ በዮሐንስ ወንጌል ምዕራፍ 10 ከቁጥር 11 እስከ 13 መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል ይላል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል ይላል። ሙያተኛ ምንደኛ ነው። ለምንዳ ለገንዘብ የሚሰራ ሰራተኛ ነው። አሳቾች ወይም ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ አስተማሪዎች ልክ እንደዚያ ናቸው። ማጭበርበርን፣ ሐሰትን፣ ማታለልን፣ ቃሉ ያልሆነውን ቃሉን ማስመሰልን ሙያ፣ መኖሪያ፣ መተዳደሪያ፣ ገንዘብ ማግኛ አድርገዋል። ገንዘቡ ደግሞ እስኪያንገዳግድ ግዙፍ ነው እና ወደ ድሮው ማንነታቸው መመለስ አይችሉም። ለነገሩ ድሮም ብዙዎቹ እዚያ ሳሉ አጣቢዎችና አጭበርባሪዎች ነበሩ። ለምሳሌ እስራኤል ዳንሳ ከስራ ገበታው የተባረረ በብዙ ማጭበርበሮች ምክንያት ነው። ሙያተኞች ናቸው ስል በልካቸው የሚከፈላቸው ናቸው ማለት አይደለም። አንዳንዶቹ እንዲያውም ሁሉ የነሱ ስለሆነ ደሞዝም የላቸውም። ካልሆነ ደግሞ እነዚህ የራሳቸውን ደሞዝ ራሳቸው የሚወስኑ ናቸው። ታዲያ እንዴት ነው እስራኤል ዳንሳ ወደ ልማት ባንክ የሚመለሰው ወይም ዮናታን አክሊሉ ወደ ካምፓስ የሚመለሰው? ይህንን ነው 30,000 ጫማ ከፍታ ላይ ነን፣ ወደ ቀበሌ አንወርድም ያለው ዮናታን። ብዙዎቹ ሁሉም ማለት ይቻላል ትምህርትም የላቸውም። የመጽሐፍ ቅዱስ ትምህርትማ ጨርሶም የላቸውም። ኖራቸው ቢሆንማ መቼ ይህን ያህል ወደማይወጡበት የማሳት ማጥ ይገቡ ነበር። እነዚህ ሰዎች እዚያ ሆነው የ13 ሚሊዮን ብር መኪና መንዳት አይችሉም። የ58 ሚሊዮን ብር ቤት መግዛት አይችሉም። ዱባይ ቤት ወይም ጁባ ቢዝነስ መክፈት አይችሉም። Solo ዘማሪዎች ደርድረው ለእያንዳንዳቸው ለአንድ ቀን አገልግሎት 60 ሺህ ብር መስጠት አይችሉም። ለባለስልጣኖች ሕግ እንዲጣመም ወይም እንዲቆላመም በመቶ ሺህ የሚቆጠር ገንዘብ መስጠት አይችሉም። አኗኗራቸውም ተለውጧል። እንደዚህ ያለ አኗኗር ለምደው እንዴት ወደ ቀበሌ ይወርዳሉ? እዚያው 30 ሺህ ጫማ ደመና ላይ ይንሳፈፉ እንጂ። አያችሁ፣ እነዚህ ሰዎች አሁን ሌላ ስራ መስራት አይችሉም። እንሞክር ብሎ እንኳን ፈጽሞ አይችሉም። ሙያተኞች ሆነዋል በማለት ዘላለም የሚባል ግለሰብ ይህንን መረጃ በዘመናችን ለተነሱ ነቢያቶች አስተላልፏል።
መጀመሪያ ተገለጠች ማለት። እዩ ጩፋ ደግሞ የነበረው ነገር በወቅቱ ይታወቃል፣ አሁንም ይታወቃል። ቁጥር አንድ ዘይት ቸብቻቢና ሻጭ ነው። በዛ ላይ ግልጽ የሆነ የስህተት ትንቢት ይናገራል። ግልጽ የሆነ፣ ሌላን አልጠራላችሁም። በራሴው ቤተሰብ ላይ የተናገረውን ያውቃለሁ። ቪዲዮ አለ እጃችን ላይ የራሱ የተናገረው። እኔ ባለሁበት ምድር ሁሉ ያውቁታል። እዩ ጩፋ by the way እዚህና አውስትራሊያ ተጋብዞ አይመጣም። በትንቢት ያፈረሰውን እኔ ንስሐ እንዲገባ ብዙ ጊዜ ደውዬለት ጠይቄው ነበር፣ ግን አላገኘሁትም። አይገኙም። የመስቀል ወፍ እንደሚባለው በዓመት አንድ ጊዜ ነው የሚገኙት። ከተገኙም ለእናንተ አይነቱ ለእኔ አይነቱ አይገኙልንም።
ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው የሆነ ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ።
መስጠት እና የደግነት መጀመሪያ አብ አባት እግዚአብሔር ነው። አባት እግዚአብሔር ለሰው ልጆች ሁሉ እንዴት እንደሚሰጥ የመጨረሻውን የመስጠቱን ሪከርድ ሰብሮት ከአብ በላይ ማንም ሊሰጥ አይችልም። ከአብ በላይ ማንም ሊከለክል አይችልም። አብ የመጨረሻው ሰጪ አብ ነው። ምክንያቱም አብ ሁለት ነገር አይደለም የሰጠን። ሁለት ነገር ኖሮት አይደለም አንድ ነገር የሰጠን። አብ አንድ ነገር ብቻ ነበረው። እሱም የእግዚአብሔር ልጅ ኢየሱስ የናዝሬቱ ይባላል። ይህንን የናዝሬቱን ኢየሱስ ሲሰጠን አብ አንድ ልጅ ነው ያለው፣ አንድ ልጅን የሰጠን።
እግዚአብሔር የመሰማት እድልን ከሰጠ፣ ሚዲያን አሳልፎ ከሰጠ፣ እውቅናን አሳልፎ ከሰጠ፣ ስለ ልጁ ስለ ኢየሱስ ክርስቶስ ብቻ በመናገር ጊዜህን አሳልፍ። ወዳጄ፣ ስለ ኢየሱስ የምታወራበት ጊዜ ጊዜ ማሳለፍ ሳይሆን ጊዜን መጠቀም ነው። ባገኘነው ሁሉ ስለ ንጉሱ ስለ ኢየሱስ አጥብቀን እንናገር፣ እንመስክር። ወንድማችን ቤኪ ጌታ ኢየሱስ ይባርክ። እጅግ በጣም ተደንቀናል። ከሁሉ ስጦታዎች በላይ፣ ከገንዘብም ከደም ከመለገስም ከሁሉ በላይ እግዚአብሔር ልጁ ኢየሱስ ክርስቶስን የሰጠው ስጦታ በምንም ሊተካና ሊወዳደር የማይችል ድንቅ ስጦታ ነው።
ብዙም ሩቅ አይደለም የኔ ልጅነት በኢትዮጵያ ታሪክ ውስጥ እና ሁላችንም ተዋደን ከጎረቤቶቻችን ጋር በህዝቡ መካከል የነበረ አብሮነት፣ አብረን መዋደድ፣ አብረን በዓልን ማክበር የሩቅ ታሪክ አይደለም፣ በጣም ቅርብ ጊዜ ነው። አሁን እንደዚህ አንዳችን በአንዳችን ላይ ተነስተን ይሄ ሁሉ ነገር ሲሆን ሳይ በጣም ያሳዝነኛል፣ በጣም ያሳዝነኛል። እና እከሌ ነው ተጠያቂ ማለት አልፈልግም። ማንም ይሁን ተጠያቂ፣ ምንም ይሁን ምክንያቱ፣ በዳይ የሚኖር የተበደሉም ሰዎች ይኑሩ፣ ሁሉ ነገር ትላንትና ነው። ዛሬ አሁን እጃችን ላይ ባለው ነገር ግን ምንድን ነው ካለው ነገር ውስጥ በጎ ነገር ማውጣት የምንችለው? ምን የተሻለ ነገር አለን? ምንድን ነው ተስፋችን ብዬ ሳስብ ይቅር መባባል ነው። ይቅር መባባል ነው፣ መዋደድ ነው ያለን አማራጭ። ከመበታተን ካለው ይሄ ሁሉ የሞት ድምጽ፣ ይሄ ሁሉ ሰቆቃን ሊያስቆም የሚችለው በእኔ አመለካከት ይቅር መባባል ነው። በቃ ተበድያለሁ የሚል ይቅርታ ያድርግ የሚል ሀሳብ አለኝና እሱን ነው በቃ ሰውን ለይቅርታ ለማነሳሳት ተመልሰን እንዋደድ ለማለት ነው።
አባካኝ ወዳጅ ሁኑ የኢየሱስ። አባካኝ፣ ጉልበት አባካኝ፣ ጭምቅ strength፣ በሁሉ strength ጭምቅ። እንዴ በስጋ እንኳን ድሮ አፈር ለሚበላው ይባል ነበር። ቆጠብ ነው በጣም። አገልግሎት እንትን ብታገለግል ቆጠብ ነው። ለእግዚአብሔር ለመዘመር፣ ለመኖር፣ ለማምለክ፣ ለመስጠት፣ ለእንትን ቆጠብ ነው። እንዴ ቃሉን ትተን በባህሉ እናውራችሁ። አፈር ለሚበላው ምን ላድርገው? ጭምቅ አቅም ስጠኝና አብዝቼ፣ አሜን፣ አብዝቼ። የሆነማ ያልገባን ነገር አለ። የሐዋርያት ስራ የሐዋርያት ፍቅር ውጤት ነው። በጣም ወደዱት ኢየሱስን። ትወደኛለህ፣ ትወደኝ፣ በጣም ወደዱት። ሰይፍ አይፈሩ፣ ረሃብ አይፈሩ። ከእግዚአብሔር ፍቅር ማን ይለየኛል ይላል ጳውሎስ። ያለው ብቻ ሳይሆን የሚመጣውን አምጣው፣ ጥራው፣ ጠቅላላ ችግር ማለት ጥራው። ማን ይለየኛል ከሱ ፍቅር? እግዚአብሔር የሆነ ነገራችንን ይንካው። በቃ እንጸልይ፣ እንጸልይ ይሻላል። ትንሽ እንጸልይ።
ገላዬን ለ gay አልሰጥም፣ ለ transgender አልሰጥም። ሐኪሙ ሲመጣ ወንድ ነው ወይስ ሴት ነው? ድምፁ ጎርነን ያለ ነው፣ ግን ቀሚስ ለብሶ። What is going on? What is going on ካናዳ? What happened? What happened? የት ናችሁ? እንዴት ነው የክርስቶስ መንፈስ እንደዚህ የሚዋጠው? እንዴት ሆኖ ነው እኛ የምንበለጠው? እንዴት ሆኖ ነው ጨለማ ብርሃንን የሚያሸንፈው? እንዴት ሆኖ ነው ትውልድ እንደዚህ ሲበላ ዝም ብላችሁ የምታዩት? ምን እያደረጋችሁ ነው? ገባው እዛ ሐኪም ቤት ሁሉ በቃ ገና ሰላም ስትሉ ሰላም ስትሉ አይን አይናችሁን ያያችኋል። ሰላምታ እንኳን ብርቅ የሆነበት ሀገር ሰላም ስትሉ ያፈጡባችኋል። ምን መጣብን ብለው። የእኛ ድምፅ ደግሞ በክርስቶስ ኢየሱስ የተነሳ መንፈሱን ታውቁታላችሁ፣ ሞገሱን ታውቁታላችሁ። ቀና ብለን ነው የምንሄደው። ቀጠለች ጸገነት ደገፉ ስራዋን። ሐሞተኛ ሁሉ ይጸልይለት ጀመር። ሃሌሉያ! ንስሐ ነው፣ ንስሐ ነው። መፍትሄው ኢየሱስ ነው። እንደዚህ መጋረጃ እየገለጥኩ ጠይቁቶች ወንድሞቼ፣ አይን አይኔን ያዩኝ። አንድ ሽማግሌማ እባክሽ አስታሚኝ የትም አትሂጂ አሉኝ። እኔ ከኦሃዮ ነኝ ወንድም አለም አባቴ፣ እኔ የኦሃዮ ነኝ። ኦሃዮ በወንጌል ትታረሳለች። ኧረ ባረገላችሁ፣ ትራምፕን በላከላችሁ። ኧረ ካናዳ ወደ አሜሪካ በተጠቃለለችና የወንጌል ፀሐይ በበራላት። ባይበላ ለምን አይቀርም? ባይኖር ለምን አይቀርም? የገ መጫወቻው እኛ አንኖርም። No, no። ተኝታችኋል፣ ተኝቷል፣ በሽተኛ ሞልቷል። እዚህ እየገባው በቃ ሰላም፣ ኢየሱስ ይወዳችኋል። አንድ ሽማግሌማ እንዴ እኔ በእግዚአብሔር አላምንም ግን ጸልይልኛል። እንግዲያውስ እኔ የማምነውን እግዚአብሔር ዛሬ ያውቁታል። እግዚአብሔር God ነው። እንደው አልፎ አልፎ oh my God እላለሁ አንድ ነገር ሲያጋጥመኝ እንጂ እኔ በእግዚአብሔር አላምንም አሉ ሽማግሌው። ልባቸውን ታሞ ተኝተዋል። ሚስቴ ሞታለች አሉ። ከዛስ እኔ እንግዲያው የኔን ጌታ ልንገሮት፣ እኔ ወንጌል ሰባኪ ነኝ። እግዚአብሔር ልጅ አለው፣ ኢየሱስ ክርስቶስ የሚባል አንድ ልጅ አለው፣ ለእኔና ለእርሶ የሞተ። ከዛስ ይወዶታል። ከዛስ አሁኑኑ ሊያውቁት ይችላሉ፣ አይረፍድም። ጤናዎትን ይሰጦታል፣ የዘላለም ሕይወት ያገኛሉ። አንቺ አሉ እጄ እንደዚህ ሟ። አንዷ ደግሞ እንደዚሁ ጸልዬ $50 ጸገነት ደገፉ ስራ ሰርታ ነው የመጣችው። ሃሌሉያ ሃሌሉያ ሃሌሉያ። የት ይሰማሉ? ካልሰሙ እንዴት ያምናሉ? እግዚአብሔር ለሶስት ለአራት ሰው ደረሰ። እኔ ለአንድ ሰው ነው የሄድኩት። ካናዳዎች ካናዳዎች please please ወንጌል ይዛችሁ ውጡ። ትውልድ አድኑ። ትውልድ መጫወቻ ሆነ። ምን ብትሉኝ ደግሞ ግብረ ሰዶም ተውት፣ transgender ጾታ ለውጥ